መጽሐፍ ቅዱሳችሁን አንድ ጊዜ ወደ ዘፍጥረት መጽሐፍ ምዕራፍ 6 ላይ ሂዱና ከቁጥር 9 ጀምሮ ያለውን ክፍል አንድ ላይ እናንብበው። ምዕራፉን ታሪኩን ሁላችሁም የምታውቁት ይመስለኛል። ከቁጥር 9 ጀምሮ ያለውን አንድ ጊዜ እናንብበው። የኖህም ትውልድ እንዲሁ ነው። ኖህም በትውልዱ ጻድቅ ፍጹምም ሰው ነበር። ኖህ አካሄዱን ከእግዚአብሔር ጋር አደረገ። ኖህም ሶስት ልጆችን ሴምን፣ ካምን፣ ያፌትንም ወለደ። እሺ፣ ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተሞላች። እግዚአብሔርም ምድርን አየ፣ እነሆም ተበላሸች፣ ስጋንም የለበሰው ሁሉ በምድር ላይ መንገዱን አበላሽቶ ነበርና። ከዛ በኋላ ቁጥር 13 እግዚአብሔር ኖህን አለው፣ የሥጋ ሁሉ ፍጻሜ በፊቴ ደርሷል፣ ከእነርሱ የተነሳ ምድር በግፍ ተሞልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። ከጎፈር እንጨት መርከብን ለአንተ ስራ፣ በመርከቢቱም ጉርጆችን አድርግ፣ በውስጥም በውጭም በቅጥራን ለቅልቃት። እርሷንም እንዲህ ታደርጋታለህ፣ የመርከቢቱ ርዝመት 300 ክንድ፣ ወርዷም 50 ክንድ፣ ከፍታዋም 30 ክንድ ይሁን። ለመርከቢቱም መስኮትን ታደርጋለህ፣ ከቁመቷም ትጨርሳት። የመርከቢቱንም በር በጎኗ አድርግ፣ ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ። አይደል የሚለው? እሺ። ከዛ በኋላ ቁጥር 18ን እስቲ እዩት፣ ምን ይላል? ቃል ኪዳኔንም ከአንተ ጋር አቆማለሁ። ከዛ አንተና ልጆችህ ሚስትህ ትገባለህ። ከዛስ ከአንተ ጋር በሕይወት ይኖሩ ዘንድ ስጋ ካለው ከሕያው ሁሉ ሁለት ሁለት እያደረግህ ወደ መርከብ ታገባለህ። ተባትና እንስት ይሁኑ። ከወፍም እንደ ወገኑ፣ ከእንስሳም እንደ ወገኑ፣ ከምድርም ተንቀሳቃሽም ሁሉ እንደ ወገኑ በሕይወት ይኖሩ ዘንድ ሁለት ሁለት እየሆኑ ወደ አንተ ይግቡ። ከሚበላው መብል ሁሉ ለአንተ ውሰድ፣ ወደ አንተም ትሰበስባለህ፣ እርሱም ለአንተም ለእነርሱም መብል ይሆናል። ኖህም እንዲሁ አደረገ፣ እግዚአብሔርም እንዳዘዘው ሁሉ እንዲሁ አደረገ። ይህንን ቃል ያዙና ወደ ሉቃስ ወንጌል እንድትሄዱ ፈልጋለሁ። ምዕራፍ 17 ላይ ቁጥር 26ን አንድ ላይ እናንብበው። በኖህም ዘመን እንደሆነ በሰው ልጅ ዘመን ደግሞ እንዲሁ ይሆናል። ኖህ ወደ መርከብ እስከገባበት ቀን ድረስ ይበሉና ይጠጡ ያገቡና ይጋቡም ነበር። የጥፋትም ውሃ መጣ ሁሉንም አጠፋ። አይደለም የሚለው? እሺ፣ ኢየሱስ ክርስቶስ ምክንያት ስላለኝ ነው አሁን ይሄንን ነገር share የማደርጋችሁ። ኢየሱስ ክርስቶስ የመጨረሻው ዘመን እንዴት ነው የሚሆነው ወይም ደግሞ የሰው ልጅ መመለስ ላይ የሚሆኑ ነገሮች ምንድን ናቸው ብለው በጠየቁት ጊዜ ምልክት አድርጎ የሰጠን በኖህ ዘመን እንደሆነ አይደል የሚለው? በኖህ ዘመን እንደሆነ እንዲሁ በሰውም ልጅ ዘመን እንዲሁ ይሆናል ይልና ቅድም ያነበብነውን የመጽሐፍ ቅዱስ ክፍል ወስዶ ኢየሱስ ኖህ ወዴት እስከገባ ይላል? ወደ መርከብ እስከገባበት ቀን ድረስ አይደል የሚለው? ይበሉና ይጠጡ ያገቡና ይጋቡ ነበር። ከዛስ የጥፋትም ውሃ መጣ ሁሉንም። አሁን እንድትይዙልኝ እፈልጋለሁ። ኢየሱስ ኖህ እስከገባበት ቀን ድረስ ኑሮው እንደተለመደው ነበር የሚቀጥለው አይደል የሚለው? አይደል? ወደ መርከብ እስከገባ ምን ይላሉ? ይበላሉ፣ ይጠጣሉ፣ ያገባሉ፣ ይጋባሉ፣ አይደለ? ይወልዳሉ፣ ቤት ይሰራሉ። ኑሮ እንዳለ ነው የሚቀጥለው። እስኪገባ ወዴት እስኪገባ? ወደ መርከቡ እስኪገባ ድረስ።
እና ልክ እንደዛ ነበረ። የሰውም ልጅ በመምጣቱ ጊዜ በመጨረሻው ዘመን የሚሆነው እንዲሁ ነው ይላል። የሚሆነው እንዲሁ ነው። በኖህ ዘመን ሲበሉ፣ ሲጠጡ፣ ሲያገቡ፣ ሲጋቡ፣ ሲሰሩ፣ ሲኖሩ የተለመደውን ሕይወት ሲያደርጉ እንደነበረ ኖህ ግን ቅድም ያነበብነው የመጽሐፍ ቅዱስን ክፍል እግዚአብሔር መጥቶ ከነገረው ጊዜ ጀምሮ አደለ? ከነገረው ጊዜ ጀምሮ ኖህ ምን እያደረገ ነበረ? ምን እያደረገ ነበር? መርከብ እየሰራ ነበረ። እግዚአብሔር የዚህ ትውልድ ጥፋት በፊቴ ነውና በውሃ እችን ምድር አጠፋለሁ ካለው ጊዜ ጀምሮ ኖህ ምን እያደረገ ነው? እየሰራ ነበረ። መርከቡን ሰርቶ ሲጨርስ እና ኖህ ሲገባ ምን መጣ ነው የሚለው? የጥፋት ውሃ። አሁን እንድትይዙልኝ እፈልጋለሁ። ኖህ በትውልዱ ጻድቅ ነበረ አይደል የሚለው? በትውልዱ ስታነቡት እኮ ጻድቅ ነበር፣ ፍጹምም ሰው ነበር ይላል። አንብባችሁታል። Okay፣ ይሄ ኖህ ግን በትውልዱ ጻድቅ ነበር ፍጹምም ነበር የተባለውን ሰው እኮ በደንብ ታሪኩን ሄዳችሁ ካነበባችሁት ከውሃ ጥፋት በኋላ ኖህ ወይን ተከለ አይደል የሚለው? ወይን ተከለ፣ ወይንም በቀለለት፣ ወይንም ደረሰለት፣ ከወይን ጠጅም ምን አለ ይላል? ጠጣ። ከዛስ ማለት የሚያሰክር ነገር ማዘጋጀት የሚችል ሰው ነው። ወይም ደግሞ ኖህ የመጀመሪያ ጠጪ አይደለም። ኖህ ከዚህ በፊት ምን ብሏል? ወይን ጠጅ ይጠጣል። አሁን ለመስከር ብሎ መጠጣት አለመጠጣቱን ባናውቅም ፍጹምና ጻድቅ የሚለው ነገር ለኖህ የተሰጠው ከድርጊቱ ሳይሆን ለኖህ የተሰጠው ከእግዚአብሔር favor የተነሳ ነው። አብራችሁ ናችሁ። እንደውም መጽሐፍ ሲናገር በዚህ ትውልድ መካከል በፊቴ ምን አግኝተሃል ነው ያለው? ሞገስን አግኝተሃል። አሁን እንደዚህ እንድንል እፈልጋለሁ። የሞገስ ዘመን ይሆናል በሉልኝ እስቲ። አሁን እንድትይዙ የምፈልገው ነገር አለ። የሞገስ ምን ዘመን? ሞገስን አግኝተሃል ሲለው ኖህ በሰራው ስራ፣ ኖህ ባደረገው ድርጊት ሳይሆን በትውልዱ እግዚአብሔር ምን ስላለው ነው? ስለመረጠው ነው። ሞገስ የሚለው ቃል ወደ አዲስ ኪዳን ስታመጡት ጸጋ ማለት ነው። ጸጋ ማለት ነው። አሁን እንድትይዙልኝ እፈልጋለሁ። ኖህ በእግዚአብሔር ፊት ምን አገኘ? ሞገስ። በአዲስ ኪዳን ቃሉ ምንድን ነው? ጸጋ። ስለዚህ እንደዚህ እንበል፣ ኖህ በእግዚአብሔር ፊት ምን ሆነ? ጸጋን አገኘ። በስራ ያልተቆጠረ በጸጋ የተቆጠረ መመረጥ አገኘ። ስለዚህ አሁን እንድትይዙልኝ እፈልጋለሁ። ኖህ የተመረጠው በምንድን ነው? በጸጋ እንጂ በስራው አይደለም። አብራችሁ ናችሁ። እርግጥ ነው ከላይ ስትመለከቱ አባቱ ወይም ቅድመ አያቱ ወይም አያቱ እግዚአብሔርን የሚፈሩ ወገኖች እንደሆኑ መጽሐፍ ቅዱስ ይናገራል። ግን እግዚአብሔር ለመረጠው ምርጫ፣ እግዚአብሔር ለፈለገው ነገር ብቁ ያደረገው ኖህ የሰራው ስራ፣ ኖህ ያደረገው ነገር ሳይሆን እግዚአብሔር ለኖህ የሰጠው ጸጋ ነው፣ ሞገስ ነው አደለ? ስለዚህ ኖህ ምንድን ነው ማለት ነው? ዛሬ ትንሽ የተለየ ነገር ስለማካፍላችሁ ነው። ኖህ የአዲስ ኪዳን የጸጋ ልጆች ምሳሌ ነው። አብራችሁ ናችሁ። ኖህ የጸጋው ምንድን ነው ማለት ነው? ምሳሌ ነው። በሌላ በኩል ሄዳችሁ ስትመለከቱ የኢየሱስ ምሳሌ ሆኖ ያገለገለበት ነገር አለ። ግን በሞገስ የታሰበ ሰው ነው። እሺ፣ አሁን እዛ ድረስ ከሄድን ኖህን እግዚአብሔር የመረጠው በምንድን ነው? በጸጋ ነው። እስቲ በጸጋ ተመርጫለሁ በለው። ቆሮንቶስ መጽሐፍም ላይ እኮ ይናገራል። መመረጣችሁን እስቲ ተመልከቱ አይደለም የሚለው? መታየታችሁን ተመልከቱ። እንደ ሰው ከሆነ እናንተ ቁጥር ላይ አትገቡም ነበረ። ለመመረጥ ብቃት ያላቸው ሰዎች ሳይመረጡ እናንተ ግን ምን አላችሁ? ተመረጣችሁ። ኤፌሶን ደግሞ ሲናገር በምህረቱ ባለጠጋ የሆነ እግዚአብሔር አደለ እንደወደደ የክብሩ ምስጋና በእኛ ይጠራ ዘንድ በልጁ በኢየሱስ ክርስቶስ እንዲያው በምኑ ነው ያዳነን? በጸጋው ነው ያዳነን። ስለዚህ አሁን የጸጋ ልጆችን የሚያሳይ ነው ኖህ። ከኔ ጋር ናችሁ? አሁን ተመልከቱ፣ የጸጋ ልጅ ተመረጠ፣ ስሙ ማ ይባላል? አሁን ታሪኩን በኖህ እንሂድ። ጸጋ የመረጠው ሰው ማንን ነው? ኖህን ነው። እግዚአብሔር መጣና እንደዚህ አለ፣ በዚህ ትውልድ መካከል በፊቴ ምን አግኝተሃል? ሞገስ አግኝተሃል፣ ወይም ደግሞ ጸጋን አግኝተሃል። ስለዚህ በትውልዱ መካከል መርጬሃለሁ ካለው በኋላ ለኖህ የነገረው ነገር ምንድን ነው? እግዚአብሔር ስታነቡት በምድር ላይ ያለው ክፋት አይደለም የሚለው? እስከ መጨረሻ ድረስ ያለው ክፋት ምድርን አበላሽቷታል። ሰው ሁሉ መንገዱን በፊቱ ምን አድርጎታል? አበላሽቶታል። ስለዚህ አንተ በፊቴ ሞገስ አግኝተሃልና ሊመጣ ካለው ጥፋት ምን ትሆናለህ? ትጠበቃለህ፣ ወይም ደግሞ ትወጣለህ። እስቲ አጠገባችሁ ያለውን ሰው ንገሩት፣ እግዚአብሔር ስለራራልን ነው የመረጠን በሉት። ምክንያት ስላለኝ ነው።
ኖህ የጸጋ ውጤት ነው ብያችኋለሁ። እኔና እናንተም የጸጋ ውጤት ነን። አሜን። አሁን ኖህ የጸጋ ውጤት ሆኖ ግን የኖህ ጥሪ ምንድን ነው? ወዴት እንዲገባ ነው? ወደ መርከብ እንዲገባ ነው። መርከቧ የጸጋ ውጤቶችን የምትሸከም መርከብ ናት። አብራችሁ ናችሁ። መርከቧ በጸጋ የተመረጡ የሚገቡባት ናት፣ በስራ የማይገቡባት ናት። አብራችሁ ናችሁ። ስለዚህ እቺ መርከብ ማን እንደሆነች እንድናስብ እፈልጋለሁ። አሁን መርከብ normally ታውቁታላችሁ ታሪኩን። ስለዚህ መርከቧ ራሱ ጥላ ናት። አብራችሁ ናችሁ። ለምንድን ነው እንደ ጥላ የወሰድኳት መሰላችሁ? ኢየሱስ ክርስቶስ ኖህን ጠቅሶ የሰው ልጅ በመጣ ጊዜ እንደማ ይሆናል አለ? እንደ ኖህ ዘመን ይሆናል። ስለዚህ የኖህ ዘመን እንደሆነው አንድ የኖህን ዘመን የሚመስል ሌላ ዘመን ይመጣል ማለት ነው አደለ? አንድ ያዙልኝ። አንደኛ የዘመን ምን መመሳሰል ይኖራል አደለ? ሁለተኛ በዛ ዘመን አለ ሰው ሁሉ ምን ያደርግ ነበር አለ? አይታችኋል። ኢየሱስ ሲናገር ይበላሉ፣ ይጠጣሉ፣ ከዛስ ያገባሉ፣ ይጋባሉ፣ ይወልዳሉ አይደል? ቤት ይሰራሉ፣ ይኖራሉ አይደል የሚለው? እሺ። ስለዚህ ይሄ ነገር እየሆነ ያለ ማን እስከገባበት ይላል? ኖህ ምን እስካለበት? እስከገባበት አይደለ? ታሪኩን ሄዳችሁ ስትመለከቱ ዘፍጥረት ላይ ግን ተመልሳችሁ እኮ እግዚአብሔር መርከቡ ተሰርቶ ባለቀ ጊዜ አይደለም የሚለው? ባለቀ ጊዜ፣ አሁን ተመልከቱ፣ ባለቀ ጊዜ መርከቡ ሲያልቅ የተደረገ ነገር አለ። ትንሽ ነገር ልናገር። ዛሬ የሆነ prophetic ጸሎት እንድንጸልይ ስለምፈልግ ነው። እሺ፣ በኋላ እንደዚህ አድርጉ። ኖህ መርከብ ሲሰራ በእምነት ነው የሰራው ይላል አይደለ መጽሐፍ ቅዱስ? እሺ፣ ስለዚህ የተመረጠው በምንድን ነው? በጸጋ ነው። የኖረውስ በእምነት ነው። ስለዚህ ጻፉልኝ፣ የዚህም ዘመን አማኝ ምርጫው በጸጋ፣ ኑሮው በእምነት ነው። ተግባብተናል። በእምነት ነው ኑሯችን። ምርጫችን በምንድን ነው? በጸጋ ነው። ስለዚህ የተመረጥነው በምን? በጸጋ። የምንኖረውስ በእምነት። ምን ማለት ነው በእምነት መኖር? በእምነት መኖር ማለት በአጭሩ ሲናገር በስሜት ሕዋሳት አለመኖር ማለት ነው። አብራችሁ ናችሁ? ጻፉት። በእምነት መኖር ማለት መጮህ አይደለም፣ በጣም ብዙ ስራ መስራት አይደለም። የስሜት ሕዋሳትን ተከትሎ ምን አለ ማለት ነው? አለመኖር ነው። ለምሳሌ በኖህ ዘመን ብትመለከቱ እግዚአብሔር የተናገረውን ሰማና ኖህ ምን ማድረግ ጀመረ? በቃ እኮ መስራት ጀመረ። የሚታይ ነገር የለም። ዝናብ መጣ እንዴ? አልመጣም። የውሃ ጥፋት መጣ? አልመጣም። አሁን ስትመለከቱ ኖህ ስንት ዓመት ነው የፈጀበት? ወደ 100 ዓመት። ወደ 100 ዓመት ሲኖር በዚህ 100 ዓመት ጊዜ ውስጥ ኖህ ስሜቱ አይገባበትም እንዴ? ስራው ላይ ይገባበታል እኮ አደለ እንዴ? 100 ዓመት አካባቢ ስትታገሉ፣ መርከቡን ብቻችሁን ስትሰሩ፣ በምታደርጓቸው ነገሮች ሁሉ ላይ ኖህን እኮ ተስፋ ሊያስቆርጠው የሚችል ነገር አለ። በምኑ? በስሜቱ። ግን ኖህ መርከቡን ሰርቶ እንዲጨርስ ያደረገው ምኑ ነው? እምነቱ ነው። ስለዚህ እምነት በስሜት ሕዋሳት የምንኖረው ኑሮ ሳይሆን ከዛ ውጪ ያለ የኑሮ ዘይቤ ነው። አሜን። ስለዚህ ይኸውላችሁ በማየት ሳይሆን በምን? በእምነት ምን እንላለን አለ? እንመላለሳለን። ስለዚህ አሁን ኖህ የተመላለሰው በምንድን ነው ማለት ነው? በእምነት ነው። ጎረቤቶቹን ሲያያቸው ምንም እንደማይፈጠር ኑሮ እየኖሩ ነው። ጎረቤቶቹ ሁል ጊዜ እንደበሉ እንደጠጡ ነው። ኖህ ጠዋት ተነስቶ ምንድን ነው የሚያደርገው? እና አጠገባችሁ ያለውን ሰው ክርስትና ሞኝነት አይደለም በሉት። መልእክት ነው ዛሬ። ጠዋት ተነስቶ ኢየሱስ ሆይ ማለት ሞኝነት አይደለም። ጠዋት ተነስታችሁ እኮ ከሰው ሁሉ በተለየ ሁኔታ ፋራ የሆናችሁ እስኪመስል አይደለ እንዴ? ልክ እኮ ነው። ይኸውላችሁ ትነሱና ጠዋት ስትነሱ ማን ነው ትዝ የሚላችሁ? ኢየሱስ። ክርስቲያን ነኝ ትላላችሁ፣ የጌታ ነኝ ትላላችሁ። ሰው ሁሉ የወደደውን ሊያደርግ ሲንቀሳቀስ እናንተ ግን የጌታ ነኝ ትላላችሁ። ሞኝነት ነው፣ ግን እምነት ነው። አያችሁ፣ አሁን ኖህን ተመልከቱት። ኖህ ጎረቤቶቹን ሲያይ ከጎረቤቶቹ ኑሮ የወጣ ኑሮ እንዲኖር የተፈረደበት ሰው ነው። አሜን። አጠገባችሁ ያለውን ሰው በጎረቤቴ አልቀናም በሉ። በሚበላው፣ በሚጠጣው፣ በሚለብሰው፣ በሚያገባው፣ በሚጋባው፣ በሚሰራው፣ ቤት በሚገነባው፣ በእንዲህ አይነት ፕሮግራም ውስጥ ካለው ሰው ጋር አልነጻጸርም። አሜን። አጠገባችሁ ያለውን ሰው አሜን በሉ። የሚፋታ ሰው ስላለ እኮ ነው ዛሬ እንደዚህ በ syringe የሚመጠጥለት ሰው አለ። እየሰማችሁ ነው። ምን ማለት መሰላችሁ? አሁን ኖህን እስቲ ፕሮግራሙን እዩት። ጠዋት ሲነሳ ይሄን ድምፅ ከሰማበት ቀን ጀምሮ ምንድን ነው ዓላማው? መርከብ መስራት። ስለዚህ አሁን ኖህ እንደዚህ ነው የሚያስበው፣ ከሚመጣው ጥፋት ለመዳን ምን መስራት አለብኝ?
መርከብ መስራት አለብኝ። ስለዚህ ጠዋት ተነስቶ መርከብ መስራት ጀመረ። አንድ ቀን ሲቆይ፣ ሁለት ቀን ሲቆይ ጎረቤቶቹ የሚኖሩትን ኑሮ እየኖሩ ነው። ሲመለከቱት ኖህ ትንሽ እየለቀቀ ነው አደለ? ተመልከቱ፣ ባዶ መንገድ ላይ ምን እያደረገ ነው? እና ምንድን ነው የምትሰራው ቢባል ምንድን ነው የሚለው? ዘመን ይጠቀለላል አደለ እንዴ? ስብከታችን በጣም እኮ እንዲህ ጭንቅላታቸው የዞረባቸው ሰዎች ነን እኛም። ፋራ የሆንን ኋላ የቀረን አይደል የሚመስለው? አግኝታችሁኛል። ተፍ ተፍ ብለህ የሆነ የሆነ ነገር ይዘህ የሆነ ነገር ሰርተህ የሆነ ነገር ገንብተህ ለልጅ ልጅ የምታስተላልፈው እየተባለ እኛ ግን ወሬያችን ሁሉ ኢየሱስ ይመጣል ነው። ለምን ሲባል የገባን ነገር አለ። በማየት ሳይሆን በእምነት ነው የምንኖረው። አሜን። አሁን ግን እኔ የምነግራችሁ አንድ ነገር አለኝ። ኢየሱስን መከተል እንደማያከስር እግዚአብሔር ለትውልዱ የሚያረጋግጥበት ሞገስ ኢትዮጵያ ላይ ይለቀቃል። እየሰማችሁ ነው። አማኞች ላይ በሚታይ መልኩ ሞገስ መለቀቅ ይጀምራል። ግን እንድትሰሙ እፈልጋለሁ። አሁን ይኸውላችሁ እኔ በጣም የማስበው ሞገስ ወይም ደግሞ ኖህ ላይ ያነበብኩት ሞገስ በጣም የሚገርም ሞገስ ነው። እዩ፣ ይበላሉ፣ ይጠጣሉ አይደል የሚለው? ከዛ የሚያደርጉትን ያደርጋሉ። ኖህ ጋር ስትመጡ ኖህና ቤተሰቡ የት ነው? እየጸለዩ ነው። ስታነጋግሯቸው የጸሎት ፕሮግራም አለን የሚሏቸው። እየሰማችሁ ነው? ሲያነጋግሯቸው የኖህና ቤተሰቦቹ አሁን ወደኛ እኮ እየገለበጥኩት ነው። ገብቷችኋል አይደል? አሁን እነሱ መርከብ ነው አይደል የሚሰሩት? እኛ እኮ የሚታይ መርከብ አንሰራም፣ ህይወት ነው የምንሰራው። አሜን። እሺ ቆይ እንደውም በሞኝነቴ ትንሽ ታገሱኝ። ስራው የተባለው መርከብ ምን አይነት መርከብ ነው? ባለ ስንት ክፍል መርከብ? ባለ ሶስት፣ ከላይ ከታች አይደል እንዴ? እናንተ ስሩ የተባላችሁት ህይወት ባለ ስንት ነው? ባለ ሶስት። እስቲ አጠገባችሁ ያለውን ሰው እኔ ፋራ አይደለሁም ህይወት እየሰራው ነው በሉት። እየሰራን ነው። መንፈሳችንን፣ ነፍሳችንን፣ ስጋችንን እኮ በክርስቶስ ቀን ያለ ነቀፋ ለማድረግ እየሰራን ነው። እየሰማችሁ ነው። አሁን ተመልከቱ ግን እኮ በተፈጥሯዊ ሰው ሲታይ እነሱ እየበሉ እየጠጡ ፕሮግራም ያወጣሉ። የሚቀጥለው ጊዜ እንዲህ እናደርጋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን። ይሄን ማድረግ ኃጢአት ነው እያልኩ አይደለም። እንደዚህ ሲያደርጉ ኖህ ጋር ሲመጡ ኖህ ደግሞ ፕሮግራሙ የምንድን ነው? የመርከብ ነው። እየሰማችሁ ነው። ስለዚህ ከኖህ አጠገብ ሲቀመጡ ኖህ የሚያወራው በመንፈስ በነፍስ በስጋ ተቀድሼ ክርስቶስ ኢየሱስን ፊት ለፊት አይቼ ነው የሚለው። ምን ማለት መሰላችሁ? የዚህ ዘመን አማኝ ከተፋታ የለየለት ተፋቺ ሆኖ ከዓለም መፋታት አለበት። አሜን። የእግዚአብሔር መንፈስ በዚህ በመጨረሻው ዘመን የሚያደርገው አንድ ከባድ ስራ church ላይ ምን እንደሆነ ታውቃላችሁ? ከዓለም ያፋታናል። እያልኳቸው ያለሁት ስራ አንገባም፣ ስራ አንሰራም፣ ቤት አንሰራም፣ ትዳር አንይዝም ምናምን አይደለም። ዓለማዊ ከሆነ ግን ማሰቢያ ቀመር ጌታ ያፋታናል። ዓለማዊ እንደሚያስበው እኛ ያችን ምድር አናስባትም። እንደ ዓለማዊ በ calculation ሳይሆን በእምነት እንኖራለን። አሜን። አሁን ይኸውላችሁ ኖህን እንዲህ ነው ያደረገው። ቅድም አልኳችሁ ኖህ መጀመሪያ በጸጋ ተመረጠ። ሁለተኛ በምን መኖር ጀመረ? በእምነት መኖር ጀመረ። በእምነት የሚኖረውን ኑሮ በስራ መግለጥ ጀመረ አይደል? አሁን እንድትይዙልኝ የምፈልገው ኖህ ሁል ጊዜ ተስፋ የሚያደርገው አንድ ነገር ነው። እግዚአብሔር ከኔ ጋር ነው። እግዚአብሔር ያለው ምን ይሆናል? ይሆናል አይደለ? ኖህ ግን ፕሮግራሙ የሚሰራው ስራ አንድ ነገር እንደሚያደርግ ገብቶታል። የሚያደርገው ነገር እርሱን መርከብ ውስጥ አስገብቶ የሚያስመልጥ ብቻ ሳይሆን የሚቀጥለውን ዘመን ደግሞ ሊያዩ የሚገባቸውን ነገሮች ሁሉ ከእርሱ ጋር ይዞ ይገባል። አብራችሁ ናችሁ? ምን ማለት ነው? ኖህ ልጆቹን ብቻ ይዞ፣ የልጆቹን ሚስት ብቻ ይዞ፣ ሚስቶች ብቻ ይዞ አይደለም የሚገባው። እግዚአብሔር ሲነግረው በአንተ ሌላ አዲስ ጅማሬ ምን ይላል? ይጀመራል አይደል ያለው። ስለዚህ አሁን ይኸውላችሁ ኖህ የሰራውን የሰራው ለራሱ ብቻ አይደለም። የሰራውን የሚሰራው ለማንም ነው። Hello፣ ለትውልድ ብቻ አይደለም። የሰራውን የሰራው ለእሱና ለልጆቹ አይደለም። ከዛ ያልፋል። እየሰማችሁ እስቲ አንብቡት እንደው ቆይ። አንተና ሚስትህ ልጆችህና የልጆችህ ሚስቶችን ይዘህ ግባ ካለ በኋላ ብቻችሁን ግቡ ነው ያለው አይደለም። ምን አድርጉ ነው ያለው? አቤት፣ በምድር ላይ የሚኖሩትን እንስሶች ሁሉ ምን አድርግ ነው የሚለው? ይዘህ ወንድና ሴት ወንድና ሴት አድርገህ ይዛቸው ግባ አይደለም የሚለው። ለምንድን ነው ይሄ ነገር ይሄ ፕሮግራም ካላችሁኝ፣ የእግዚአብሔር ፕሮግራም በምድር ላይ የውሃን ጥፋት አምጥቶ ከዛ በኋላ ህይወትን ማስቆም ሳይሆን ከውሃ ጥፋት በኋላ ሌላ ህይወት መጀመር ነው። ስለዚህ አሁን የእግዚአብሔር አጀንዳ ኖህንና የኖህን ልጆች ካዳነ በኋላ ከነሱ ጋር ደግሞ የሚኖር ፍጥረት እንደገና ምን ሊል ነው?
ሊጀምር ነው። ስለዚህ አሁን እነ ኖህ በተሰጣቸው ፕሮግራም መሰረት የነሱን ጉዳይ ብቻ ሳይሆን የሚሰሩት የፍጥረትንም ጉዳይ ነው። እና አጠገባቸው ያለውን ሰው የመጨረሻዋ ዘመን ቤተ ክርስቲያን አጀንዳዋ እሷ ብቻ ሳትሆን ፍጥረትንም መስራት ነው በሉ እስቲ። አሜን። አሁን በላችሁ እንዲህ ብላችሁ ጠይቃችሁ ታውቃላችሁ? እኔ መጽሐፍ ቅዱስን ሳነበው፣ ይሄ አሁን የምታዩት መጽሐፍ፣ አሁን የምታነቡት ክፍል ሳነበው እንደ እንትን አይደለም የማነበው፣ እንደ ተረት ተረት አላነበውም። እንደሆነ እውነት ነው። እውነት እንደሆነ ታምናላችሁ? እውነት? እሺ፣ ምንም ሳትጠራጠሩ አሁን ቅድም ያስነበብኳችሁን ታምናላችሁ? እሺ፣ ኖህ መርከብ ሰርቷል ብላችሁ ታምናላችሁ? እናንተ ባታምኑም ታሪክ ያምናል። የኖህ መርከብ መጨረሻ ላይ ከውሃ ጥፋት በኋላ የተቀመጠችው የት ነው? አራራት ተራራ ማለት አርሜኒያ ውስጥ ያለ ተራራ ነው። እስካሁን ድረስ በሳይንስ የተረጋገጠ የኖህ መርከብ እዛ ላይ እንደተቀመጠ ነው። ታውቃላችሁ? ስለዚህ እግዚአብሔር ውሸት አይደለም የመዘገበው፣ ቃሉ እውነት ነው። እሺ፣ መርከቡ ካለና መርከቡ በእርግጥ ካለ የገቡትም እንስሶች ነበሩ ማለት ነው አይደለ? እሺ፣ እንዲህ ብላችሁ ጠይቃችሁ ታውቃላችሁ? እንዴት ሲሆን ነው የሚበላሉ እንስሶች ሳይበላሉ የገቡት? ጠይቃችሁ ታውቃላችሁ? ታውቃላችሁ? ወይስ በ Sunday school ስላስተማሩን፣ ስዕል ሰርተው ቀጭኔና አንበሳ አጠገብ ላጠገብ ሲሄዱ ፊልም ስላሳዩን የኖህ ፊልም ላይ በቃ እንስሶች ሁሉ የሆነ ፈዛዞች መስሏችሁ ነው። አንበሳም አንበሳ ነው፣ ቀጭኔም ቀጭኔ ነው፣ የሜዳ አህያም የሜዳ አህያ ነው። ያልተበላሉት ለምንድን ነው ካላችሁ ኖህ ላይ የነበረው ጸጋ ፍጥረትንም መግዛት ይችል ነበር። ምን ማለት እንደሆነ ታውቃላችሁ? የመጨረሻዋ ዘመን ቤተ ክርስቲያን ላይ የሚለቀቀው ጸጋ ለእርሷ ብቻ ሳይሆን ለፍጥረት ሁሉ የሚተርፍ ይሆናል። እየሰማችሁ ነው? ተፈጥሮን የሚያስታርቅ፣ ተፈጥሮን የሚያዝ ጸጋ የሚገለጥባት ቤተ ክርስቲያን ገና ትገለጣለች። አብራችሁ ናችሁ? ምን እያወራው መሰላችሁ? የኔ የኔ ከሚለው ክርስትና ህይወት እግዚአብሔር ያወጣንና አሁን ይኸውላችሁ ወደ ምን እንገባለን መሰላችሁ? የመጨረሻዋ ዘመን ቤተ ክርስቲያን ወደ መርከቡ ገብታ ዘመን ከመጠቅለሉ በፊት ተፈጥሮ ላይ authority ዋን የምትገልጽ church ትመጣለች። Hello። ለነገሩ በምንድን ነው ካላችሁኝ የእግዚአብሔር ጸጋ በተለየ መልክ church ላይ መፍሰስ ይጀምራል። እሺ፣ እንደዚህ እንድታደርጉ እፈልጋለሁ። ወደ መርከቡ እንዲገባ የታዘዘው ሁሉ ገብቶ ገብቶ መጨረሻ ላይ መርከብ ውስጥ ኖህ ሲገባ ይላል እግዚአብሔር ከኋላ ምን አለው ነው የሚለው? ዘጋው አይደል የሚለው? ከዛ በኋላ ውሃው መጣ ነው የሚለው አይደለ? ከላይ ዘነበ፣ ከታች ከምድር እንደገና ያለው ውሃ ሁሉ ቀላዮች ተከፈቱና ወጡ ነው አይደል የሚለው? አሁን እስከዛ ድረስ ከሄድን ይበቃናል። ኢየሱስ ይሄንን ወስዶ ታዲያ እንደዚህ አለ። ኖህ ምን ውስጥ እስከገባ? መርከብ ውስጥ እስከገባ። የትኛው መርከብ ሲባል የሰራው መርከብ ውስጥ። ስለዚህ እስቲ ለዛሬ እንደዚህ ብላችሁ ንገሩልኝ፣ የምትሰራው ህይወት ሁሉ ወደፊት ያድንሃል በሉት። ይኸውልህ፣ ዛሬ የምትሰራው ህይወት የነገ መዳንህ ነው። ዛሬ የምንጸልየው ጸሎት፣ ዛሬ የምንቀደሰው መቅደስ፣ ዛሬ የምናመልከው አምልኮ፣ ዛሬ የምናደርገው የትም ሰው ሞኝ የሚለን የእምነት ጉዞ ሁሉ በሚመጣው ዘመን እኔና እናንተን ከዓለም ጥፋት ያድነናል። Hello። ምክንያቱም መጽሐፍ ቅዱስ በኖህ ዘመን እንደሆነ በሰውም ልጅ ዘመን እንዲሁ ይሆናል ብሏል ኢየሱስ። ስለዚህ ኢየሱስ ከመምጣቱ በፊት የሚሆን ነገር አለ ማለት ነው። ኢየሱስ ከመምጣቱ በፊት በምድር ላይ ይኸውላችሁ የውሃ ጥፋት አይመጣም፣ ግን የሚመጣ አንድ ሌላ ነገር አለ። እሱን ነገር መጀመሪያ ላሳያችሁና ከዛ በኋላ ይሄ የጸጋ ጸሎትን እንድናደርግ እፈልጋለሁ። ወደ ጴጥሮስ መልእክት ላይ ሂዱልኝና ሁለተኛ ጴጥሮስ ምዕራፍ 3 ላይ አውጡልኝ። እሺ፣ እስቲ ከቁጥር 1 ጀምሮ እንድታነቡ እፈልጋለሁ። ላያይዘው የፈለግኩት ነገር ስላለኝ። ወዳጆች ሆይ፣ አሁን የምጽፍላችሁ መልእክት ይህቺ ሁለተኛይቱ ናት። በቅዱሳን ነቢያትም ቀድሞ የተባለውን ቃል በሐዋርያቶቻችሁም ያገኛችኋትን የጌታንና የመድኃኒታችንን እንድታስቡ በሁለቱ እያሳሰብኳችሁ ቅን ልቦናችሁን አነቃቃለሁ። ቀጥሉልኝ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ። እነርሱም የመምጣቱ ተስፋ ቃል ወዴት ነው? አንድ አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሰማያትም ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምን? በዚህም ምክንያት ያን ጊዜ የነበረ ዓለም በውሃ ሰጥሞ ጠፋ።
አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። አይደለም የሚለው? አሁን ይኸውላችሁ በጣም ሚዛኑን የጠበቀ ትምህርት መማር ስላለብን አሁን ጴጥሮስ ሲናገር እንደዚህ አለ፣ እኔ ልቦናችሁን ላነቃቃ ወዳለሁ። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትእዛዝ እንደገና ላሳስባችሁ ፈልጋለሁ ይልና በመጨረሻው ዘመን ቁጥር 3 ላይ ምን አይነት ሰዎች ይመጣሉ ነው የሚለው? እንደ ራሳቸው ምን ምኞት ምን የሚሉ የሚመላለሱ ምኖች ይመጣሉ፣ ዘባቾች ይመጣሉ። እነሱ ደግሞ ምን ይላሉ አሉ? የመምጣቱ የተስፋ ቃል ወዴት አለ? በቃ ይኸውላችሁ አንድ ነገር ልንገራችሁ። በዚህ በመጨረሻው ዘመን አፍ አውጥተው የሚናገሩት እንደሚኖሩ ሁሉ አፋቸውንም ከፍተው ባይናገሩ church ውስጥ ተቀምጠው ኢየሱስ እስከማይመጣ እስኪመስል ድረስ የሚኖሩ ዘባቾችም ይኖራሉ። ኢየሱስ እንደማይመጣ የሚመስል ህይወትን እንድንኖር የሚያደርገን ነገር ሁሉ ከክፉ ነው። አብራችሁ ናችሁ? ማለት as if ኢየሱስ የማይመጣ፣ ገና ብዙ ዘመን እንደሚቀረን፣ ገና በጣም ብዙ ዘመን እንደሚኖር፣ ከመጣ ነው የሚል አይነት አስተሳሰብ እንድናስብ ያፈዘዘን ነገር ካለ እግዚአብሔር ይገስጸው። ማለት እያንዳንዱ ቀን የአማኝ ህይወት ሊሰራ የሚገባው ኢየሱስ ይመጣል በሚል እውነት ነው። አሜን። ይሄ ደግሞ በምንድን ነው የሚቻለው ካላችሁኝ በጸጋ ነው። ሁለተኛ በእምነት ኑሮ ውስጥ ስንገባ ነው። አያችሁ አሁን ጴጥሮስ ሲናገር እንደዚህ አለ፣ አማኞችን የሚያዘናጉ፣ አማኞችን የሚያዘናጋ ድምፅ ያላቸው ዘባቾች ይመጣሉ። ምን እያሉ ነው የሚመጡት? የመምጣቱ ቃል፣ የተስፋው ቃል ወዴት አለ? ምን ማለት መሰላችሁ? በ church ውስጥ ኢየሱስ ይመጣል የሚል ስብከት የሚያጠፋ መንፈስ ይወጋ። ወይም ደግሞ እኛ ኢየሱስ እንደሚመጣ እንዳናስብ አድርጎ የሚያስኖረን ነገር ሁሉ ከክፉ ነው። እነዚህ ሰዎች የታለ ይላሉ። ያልገባቸው ነገር ግን ከጥንት ጀምሮ አደለ፣ ከአባቶች ዘመን ጀምሮ ያለ ነገር ሁሉ እንዳለ እየቀጠለ ነው አደለ ያሉት አደለ እንዴ? አያችሁ ዘመኑ ሲረዝም በቃ ይሄ የምትሉት ነገር ሁሉ ባይሆን ነው ወደሚል ድምዳሜ ደርሰው ነበር። አሁን ግን ጴጥሮስ እንደዚህ አለ፣ ይኸውላችሁ እንዲህ አለ፣ ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው ምን አይሉም ይላል፣ አያስተውሉምና። ከዛስ በዚያም ምክንያት ያን ጊዜ የነበረ ዓለም ምን ሆነ ይላል፣ በውሃ ሰጥሞ ጠፋ ይላል። ያን ጊዜ የነበረ ዓለም ጠፋ ሲል ዓለም የሚለው ሐሳብ ፕላኔቱን ማለት ሳይሆን የነበረው generation ማለት ነው። በምን ጠፋ? በውሃ ጠፋ። በምን ሰጥሞ? በውሃ ሰጥሞ። መቼ? በኖህ ዘመን። አሁን ተመልከቱ፣ በኖህ ዘመን የውሃ ጥፋት ይመጣል ብሎ ኖህ ሲሰብክ ማንም ያመነው አልነበረም። ማንም አላመነውም። አትቀልድ ነው ያሉት። ሲበሉ ሲጠጡ ምን ሲሉ ባካችሁ ስለ እግዚአብሔር አጠገባችሁ ያለውን ሰው ንገሩት፣ አትቀልድ በሉት። መብላት መጠጣት ምናምን ይሄ የሚባለው ነገር ሁሉ ኢየሱስ እንደማይመጣ አይስበክህ። ይመጣል። ኢየሱስ ይመጣል። አሁን ግን ጥያቄው ምንድን ነው መሰላችሁ? እግዚአብሔር በውሃ ጥፋት በኖህ ዘመን ከተገለጠ በኋላ ለኖህ እንዲህ አለው፣ ደግሜ ምድርን በውሃ አላጠፋትም ብሎ ምን አደረገ? ቃል ኪዳኑን ሰጠው። ስለዚህ እንደገና የኖህ አይነት የውሃ ጥፋት አይመጣም። ጴጥሮስ ግን ሌላ ነገር ይመጣል አለ። አንብቡት። ምክንያቱም የእግዚአብሔር ቃል አይዘበትበትም፣ አይዘበትበትም። አሁን listen to me፣ እንደዚህ አለ ቁጥር 7፣ በውሃ ሰጥሞ ጠፋ። አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩት ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ለምን ተጠብቀው በዚያ ቀን ለእሳት ምን ብለዋል? ቀርተዋል። አሁን ተመልከቱ። አሁን ያኔ ውሃ ነበር ያጠፋቸው። ውሃ መጥቶ ሲያጠፋ ሰማይና ምድርን አይደለም ያጠፋው። ማንን ያጠፋው? እግዚአብሔርን የማያመልኩትን አይደለ እንዴ? አሁንም ሌላ ነገር ይመጣል አለ እኮ ጴጥሮስ። መጽሐፉ ይዋሽ ዘንድ አይችልም። አሜን። አሁን ደግሞ ሌላ ፕሮግራም አለው እግዚአብሔር በምድር ላይ። እግዚአብሔርን የማያመልኩ ሰዎች ምን ይሆናሉ? Hello፣ እግዚአብሔርን የማያመልኩ ሰዎች ይጠፋሉ። አጠገባቸው ያለውን ሰው ወንጌል ነው የሚነገር በሉት። አያችሁ፣ እንዲህ አይነት ወንጌል መስማት ካቆምን ቆይተናል አይደል? እግዚአብሔርን የማያመልኩ ሰዎች በእሳት ይጠፋሉ ነው የሚለው።
አደለ እንዴ የሚለው? ስለዚህ አሁን የውሃ ጥፋት አይቀጥል፣ እኛ ጋር አይመጣም። የውሃ ጥፋት ከዚህ በኋላ የለም። እሳት ግን የሚባል ነገር ይመጣል። አብራችሁ ናችሁ። ሰማይና ምድር በምን ያልፋሉ ነው የሚለው? በእሳት። ምን ሲሆን ያን ጊዜ ይኸውላችሁ በውሃ ሲያልፉ የጠፉት ምንና ምን ነው? የማያመልኩ ሰዎች ናቸው። አሁንም ደግሞ በእግዚአብሔር የፍርድ ቀን የሚቀጡት እነማን ናቸው ይላል? የማያመልኩት ሰዎች ነው። አሁን የሚቀጥለውን ቃል ሂዱና አንብቡልኝ። እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ 1000 ዓመት፣ 1000 ዓመትም እንደሆነ ይህንን አንድ ነገር አትርሱ። አንድ ቀን እንደ ስንት ዓመት? እንደ 1000 ዓመት። እሺ፣ 1000 ዓመትስ? በጣም ጥሩ። ስለዚህ calculation ኑን ስሩ። አንድ ቀን ስንት ነው? 1000 ዓመት ነው። 1000 ዓመት ስንት ነው? ስለዚህ በሁለቱም ሂሳቡን መስራት እንችላለን። አንድ ቀን 1000 ዓመት ነው። 1000 ዓመት አንድ ቀን ነው። በማ ዘንድ? በጌታ ዘንድ። ምንን በተመለከተ? እየሰማችሁ ነው። ምንን በተመለከተ? ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ፣ አሁን ተመልከቱ ይኸውላችሁ፣ ስለ ጌታ ተስፋ ቃል፣ ስለ ዳግም መመለሱ አደለ ያለው? ስለ ዳግም መመለሱ አንድ ቀን እንደ ስንት? እንደ ሺህ፣ 1000 ቀን 1000 ዓመት። ስለዚህ ይኸውላችሁ የጌታን ዳግም መመለስ ስናስብ እግዚአብሔር መንፈስ ቅዱስ በጴጥሮስ በኩል ትንሽ የጠቆመን ነገር አለ። የጌታን ቀን calculate ማድረግ ከፈለጋችሁ እንዲህ calculate አድርጉት። አንድ ቀን እንደ ስንት ነው? 1000 ዓመትስ? እንደ አንድ ቀን ነው። አብራችሁ ናችሁ። በጣም ጥሩ። ስለዚህ አሁን ተመልከቱ፣ አንድ ቀን 1000 ዓመት ከሆነ፣ 1000 ዓመት አንድ ቀን ከሆነ ማንን በተመለከተ? የጌታ መምጣትን እንድትይዙልኝ የምፈልገው የዘባቾቹ ደግሞ ንግግር እንዲህ ነው። ዓለም ምን ካለበት ቀን ጀምሮ? ከተፈጠረበት ቀን ጀምሮ ነገር ሁሉ እንደዛው ይሄዳል አይደል የሚሉት። ስለዚህ እኔና እናንተ እንደ እግዚአብሔር ቃል ዓለም የተፈጠረበትን ቀን እናውቀዋለን። መቼ ነው? ዘፍጥረት 1:1 አይደለ እንዴ? ስለዚህ በዘፍጥረት 1:1 ዓለም ከተፈጠረበት ጊዜ ጀምሮ ማለት ነው እኔና እናንተ እስካለንበት እስከዚህ ዘመን ድረስ ስንት ዓመት ሆነው? Hello፣ አያችሁ? Calculation ኑ ገባችሁ? ከአዳም ጀምሮ፣ እየሰማችሁ ነው፣ እስከ ኢየሱስ 4000 ዓመት ወይም ደግሞ ከአዳም እስከ አብርሃም 2000፣ ከአብርሃም እስከ ኢየሱስ 2000፣ ከአዳም እስከ ኢየሱስ ስንት? 4000 አይደለ? ከዛ ከኢየሱስ እስከኛ 2000፣ አጠቃላይ ከአዳም እስከኛ ስንት ቀን? 6 ቀን። አጠገባችሁ ያለውን ሰው 6 ቀን ላይ ነን በሉት። አብራችሁ ናችሁ? ስንተኛው ቀን ላይ ነን? ስድስተኛው ቀን ላይ ነን። ስንት ሺህ ዓመት? የማንን መምጣት አሁን እንድትመለከቱ እፈልጋለሁ። አንደኛው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን አይደለ የተባለው? አይደለ? እሺ፣ አሁን ደግሞ የቀን አቆጣጠርን በፍጥረት ላስኪድላችሁና ዘፍጥረት መጽሐፍ ላይ አንደኛ ቀን ይልና ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን የሚል ነገር አላንባችሁ አይደለ እንዴ? ስለዚህ ስድስተኛው ቀን ላይ ምንድን ነው የሆነው? ወንድና ሴት ተፈጠረ። Okay፣ እሺ፣ ስድስተኛው ቀን ከተባለ በኋላ ግን በሰባተኛው ቀን ምን ሆነ? አቤት፣ እግዚአብሔር ምን አለ? አረፈ። እሺ፣ ስለዚህ አሁን በአቆጣጠር ሰባተኛው ቀን ስንት ሺህ ነው? 7000። እኛ ስንት ሺህ ላይ ነን? ስለዚህ የ7000ው የምን ጊዜ ነው? የእረፍት ጊዜ ነው። ታውቃላችሁ መጽሐፍ ቅዱሳችሁን ታዲያ ዮሐንስ ራእይ መጽሐፍ ምዕራፍ 20 ላይ ስትሄዱ 1000 ዓመት ኢየሱስ የሚገዛበት ዘመን እንዳለ አይደለ? ስለዚህ የኢየሱስ የግዛት ዘመን የምን ዘመን ይባላል? የእረፍት ዘመን ይባላል። ስንተኛው ቀን? አሁን እኛ ስንተኛው ቀን ላይ ነን? እሺ፣ ስለዚህ ኢየሱስ ሊመጣ ነው ማለት ነው። እና አጠገባችሁ ያለውን ሰው ይመጣል በቅርብ በሉት። ይመጣል በቅርብ በሉት። አይ በደንብ ኮስተር ብላችሁ በሉት። እያልኩ ያለሁት የሚበላ የሚጠጣ ፕሮግራም የሚወጣበት ጊዜ አይደለም። የሚመጣውን ጌታ እያሰብን የምንኖርበት ጊዜ ነው። እየሰማችሁ ነው? አሁን ተመልከቱ፣ ስድስተኛው ቀን ላይ ነን ማለት ነው ያለነው። ስንተኛው ቀን ላይ ነን? ስድስተኛው ቀን ምን ማለት ነው? የተፈጸመው ሰው ተሰርቶ እግዚአብሔር ከስራው ምን የሚልበት። ስለዚህ በክርስቶስ ሊሰራ የወደደውን ነገር ሁሉ እግዚአብሔር ተፈጸመ ብሎ የአዲሱን የ1000 ዓመት ግዛት በኢየሱስ የሚያደርግበት ዘመን ነው። አሜን። አሁን እኛ ስንተኛው ላይ ነን? እሺ፣ የስድስተኛው ቀን ስንት ሰዓት ላይ እንዳለን ጌታ ይወቀው። ግን ጊዜው ደርሷል። አብራችሁ ናችሁ? ጊዜው ደርሷል።
ዛሬ ልላችሁ የፈለግኩት አንድ ነገር ስላለኝ ነው። የእግዚአብሔር መንፈስ በጣም ደግሞ ደግሞ እየተናገረን ያለው ጉዳይ ስላለ listen። ከዛ በኋላ ቀጥላችሁ ስታነቡ እንደዚህ ይላል፣ ጌታ ግን ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። እግዚአብሔር እየታገሰ ያለው የሚጠፋ ሰው እንዳይኖር ነው አይደለ የሚለው አይደለ? የሚጠፋ ሰው እንዳይኖር ነው ካለ በኋላ ግን ካያችሁ ስለማን ነው ነው ያለው? ስለኛ እንጂ ስለማያመልኩት አይደለም። ወዶ ስለማን ነው የሚታገሰው? ምን ማለት ነው? Ready እንድትሆኑ ነው። የውጮቹም ሰዎች ጌታን የሚያምኑ አምነው እንዲገቡ ነው። ምን ማለት መሰላችሁ? መርከቡ ሊዘጋ ነው። አብራችሁ ናችሁ። መርከቡ ከመዘጋቱ በፊት መግባት ያለበት ሁሉ ምን ሊል ነው? እንዲገባ ነው። እግዚአብሔር አሁን እየዘገየ ያለው መምጣት የሚያስችልበትን ነገሮች ሁሉ እያፋጠነ ነው። ግን የሚዘገየው ምን እስኪሆን ነው? መርከብ ውስጥ መግባት ያለባቸው ሁሉ ምን እስኪሉ ነው? እስኪገቡ። ተመልከቱ፣ በኖህ ጊዜ የገቡት እሱና ስንቱ ናቸው? ስምንቱ ናቸው አይደለ እንዴ? ሌላው ፍጥረት ነው። እንድታስቡ ፈልጋለሁ። በእኛ ጊዜ ደግሞ ስምንት ሰው አይደለም የሚገባው፣ በክርስቶስ ኢየሱስ ያመነ ሰው ሁሉ ይገባል። አሜን። አሁን ታዲያ እንድትይዙልኝ የምፈልገው መርከቡ ገብተው እንደተነሳ ኢየሱስም ሲመጣ ቤተ ክርስቲያን በአየር ትነሳለች። አሜን። ልክ ኢየሱስ በመለከት ድምፅ ሲመጣ ይላል አንደኛ ተሰሎንቄ መጽሐፍ ምዕራፍ 4 ላይ፣ በመለከት ድምፅ በመላእክት ከሰማይ ኢየሱስ ምን ይላል? ይመጣልና እኛ ሁላችን ደግሞ ጌታን ለመገናኘት ምን እንላለን? መርከቢቱ በውሃ እንደተነሳች እኛ ደግሞ በመለከት ድምፅ እንነሳለን። እየሰማችሁ ነው። ስለዚህ የኖህ መርከብ የማን ጥላ ናት ካላችሁኝ የአዲስ ኪዳን ቤተ ክርስቲያን። ስለዚህ የአዲስ ኪዳን ቤተ ክርስቲያን አሁን ሰዎችን እያስገባች ነው። ከትንሽ ጊዜ በኋላ ግን እቺ ወደ ክርስቶስ ኢየሱስ ሰዎችን እየጠራች ሰዎችን የምታስገባው አካል ምን ትሆናለች? ትነሳለች። የወንጌል ስብከት ለአሕዛብ ሁሉ ተነግሮ ባለቀ ጊዜ የዘመኑ መጨረሻ ይሆናል። ተመልከቱ፣ ዘመኑ መቼ ነው የሚያበቃው ብለው ማቴዎስ 24 ላይ ኢየሱስን ሲጠይቁት ምልክቱ ይህ ነው አለና ጦርነትን፣ የጦርን ወሬ፣ ምድር መናወጥ ምናምንን አይደለም ምልክት ያለው። እነዚህ ሁሉ የምጥር ጣር መጀመሪያ ናቸው። ወንዶች ይህንን የመናገር መብት ያለን አይመስለኝም። እህቶች ግን የምጥ ጣር መጀመሪያ ምን እንደሆነ የወለዱ ያውቁታል። ማለት ልጅ ከተረገዘ በኋላ ምን የሚልበት ነው? መምጣቱን announce የሚያደርግበት ነው። እነዚህ ምልክቶች አለ ኢየሱስ ጦርነት፣ የምድር ነውጥ፣ የተለያዩ ቸነፈር፣ በሽታዎች፣ የተለያየ የተፈጥሮ ችግሮች፣ የመንግስት ከመንግስት ጋር መጋጨት፣ ህዝብ ከህዝብ ጋር መጋጨት፣ ብሔር ከብሔር ጋር መጋጨት፣ እነዚህ ሁሉ ዜና ላይ የምትመለከቱት ነገሮች የምጥ ጣር መጀመሪያ ናቸው። ምን ማለት እንደሆነ ገብቷችኋል? ልጁ ገና አልመጣም፣ ግን ልጁ ሊመጣ ነው እያሉን ነው። እየሰማችሁ ነው? የሚወለድ አለ ሊሉን ነው። ስለዚህ የምጥ ጣር መጀመሪያ ማለት ምንድን ነው? ምጡ አይደለም፣ ወይም ደግሞ ልጁ አይደለም፣ ከዛ በፊት ያለ ምልክት ነው። አይደለ እንዴ? የወለዳችሁ ሰዎች እንደዛ አይደለ? ወጋኝ ትሉ የለ አይደለ? ከዛ ውጋቱ አንዴ ይመጣና ከዛ ትንሽ ይቆያል። ከዛ በኋላ ምናልባት ከግማሽ ቀን በኋላ ሊሆን ይችላል የመጀመሪያ ውጋት። ከዛ በኋላ ከዛ እናውቃለን ምን ሊል ነው፣ ሊመጣ ነው። ከዛ በኋላ ግን ምን እንደሚሆን ልንገራችሁ። ውጋቱ መፍጠን ይጀምራል። መፍጠን ይጀምራል ማለት በግማሽ ቀን ይመጣ የነበረው፣ አግኝታችሁኛል፣ በ2 ሰዓት መምጣት ይጀምራል። በ2 ሰዓት ይመጣ የነበረው በምን በሆነ በ1 ሰዓት ይሆናል። በ1 ሰዓት ይመጣ የነበረው በ20 በ20 ደቂቃ ልዩነት፣ ከዛ እንደዚህ እንደዚህ እያለ frequency ው እየጨመረ ቶሎ ቶሎ ማለት ሲጀምር ምኑ እየመጣ ነው? ልጁ እየመጣ ነው። የሚደንቃችሁ ዓለም ላይ አይኑ የተከፈተ ሰው ይገባዋል። እነዚህ የምጥ ጣር የተባሉ ነገሮች ድሮ አልፎ አልፎ ነበር የሚሰሙት። አሁን ግን በየቀኑ መሰማት ጀምረዋል። ምን እያለን እንደሆነ ታውቃላችሁ? I'm coming፣ እየመጣ ነው። በጣም በጣም በፈጠነ ሁኔታ የኢየሱስ ክርስቶስ መምጣት እውን ይሆናል። ይሄ ደግሞ በተለይ 2018 ዓመተ ምህረት የመለከት ዓመት ነው። እግዚአብሔር በመንፈስ ዓለም መለከት ነፍቷል። Jesus is coming። ኢየሱስ መምጣቱን ከምንጊዜውም በላይ እርግጠኛ እየሆነን፣ እርግጠኛ እየሆነን፣ እርግጠኛ እየሆነን እንሄዳለን። ከትንቢቱ ቃል አንጻር ካየነው በቅርብ ኢየሱስ ይመጣል።
ይሄ ግን ላስፈራራችሁ አይደለም። ጌታ ንገራቸው ያለኝ እኔ እመጣለሁና ደንግጡ አይደለም። እኔ ስመጣ የተለየ grace ኖህ ላይ እንደወረደ church ላይ መላክ እጀምራለሁ። በሚገርም ሁኔታ ልዩ ጸጋ ወደ ቤተ ክርስቲያን ይላካል። እማንችላቸውን መቻል እንጀምራለን። እማይታዘዙልን መታዘዝ ይጀምራሉ። እምቢ ያሉን ነገሮች ሁሉ እሺ ማለት ይጀምራሉ። ምክንያቱም እግዚአብሔር የዓለምን ደህንነት በእኛ ሊገልጥ ስለሚፈልግ ከተለማመድናቸው ሞገሶች በላይ ሞገስ ይመጣል። የሚያስፈልገን ነገር ሁሉ ይለቀቃል። አጠገባችሁ ያለውን ሰው ለእግዚአብሔር መንግስት የሚያስፈልግ ነገር ሁሉ ይለቀቅልሃል በሉት። መርከቡን ለመስራት፣ የወንጌል እውነትን ለመናገር፣ የእግዚአብሔርን መንግስት ለመስበክ የጸጋ መለቀቅ ይመጣል። የኃይል መለቀቅ ይመጣል። Prosperity ይመጣል። አንዳንዶች ባለጠጋ ይሆናሉ። አንዳንዶች በጸጋ ስጦታ ይነሳሉ። አንዳንዶች በቅባት ይነሳሉ። አንዳንዶች በ position ይባረካሉ። ለምን ሲባል መርከቡ እንዲሰራ፣ ready እንዲሆን። ታስታውሱ እንደሆነ ኖህ vision ኑን ተቀበለ። ልጆቹ ግን አብረውት ሰሩ። አብረውት እንደሰሩ ያልሰራ እንዳልነበረ በኖህ ዘመን ሰራተኞች የሚነሱበት ጊዜ ይሆናል። ጸጋ ይሰጠኛል እስቲ በሉ። የጸሎት ጸጋ ይሰጠናል። የቅድስና ጸጋ ይሰጠናል። እግዚአብሔርን የመፍራት ጸጋ ይሰጠናል። እግዚአብሔርን የመምሰል ጸጋ ይሰጠናል። የ prosperity ጸጋ ይሰጠናል። የስራ ጸጋ ይሰጠናል። ሞገስ ይሰጠናል። ክብር ለኢየሱስ ይሁን። ታዲያ መጽሐፍ ቅዱስ ሲናገር ኖህ ምንድን ነው የሆነው ካላችሁኝ፣ ኖህ ሊመጣ ባለው ዘመን በጽድቅ ኑሮ ትውልዱን ምን አለ? ኮነነ። ሞገስ ይዞ ነው የኖረው። ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር መንፈስ እንደዚህ አይነትን ነገር ማድረግ ይጀምራል። ከዚህ በፊት ተለማምዳችሁት የማታውቋቸው ሞገሶች እግዚአብሔር ያደርጋል። አንድ ነገር ልጨምርላችሁና እንጸልይ። ለተወሰኑ ነገሮች ተከታታይ ነገር እንድትጸልዩ እፈልጋለሁ። ዱባይም ብዬ ነው የመጣሁት። አንደኛ የመጨረሻው ዘመን ሞገስ በ church ላይ እንዲወድቅ እንጸልያለን። ምንድን ነው የሚያደርገው ይሄ ሞገስ ካላችሁኝ፣ አቅርቦት ያመጣል። አሜን። ለመርከቡ ስራ፣ ለመንግስቱ ስራ የሚያስፈልግ ነገርን ሁሉ ያስለቅቃል። ሌሎቹ እየበሉ፣ እየጠጡ፣ እየጨፈሩ፣ እየደነሱ፣ እየተጋቡ፣ እያጋቡ፣ ፕሮግራም እያወጡ የተለያየ ነገር ይሰራሉ። እነሱ እየደከሙ ሞገስ ግን እነ ኖህ ጋር ይመጣና ለነ ኖህ አብላጫ አቅርቦት ይመጣል። አሜን። ተመልከቱ፣ ለመርከቡ የሚያስፈልገውን ነገር ኖህ አላገኘም? አላገኘም። ስለዚህ እኛም እናገኛለን። የመጨረሻው ዘመን የእግዚአብሔር መንግስት ድሃ አይሆንም። ፎቅ ለመስራት ሳይሆን መንግስቱን ለመስራት ነው። መርከቡን ለመስራት ድሃ አልሆንም። የእግዚአብሔርን መንግስት ለመስራት ድሃ አንሆንም። የቤተ ክርስቲያንን ውበት ለመስራት ድሃ አንሆንም። ወንጌል በፍጥረት ዘንድ ሁሉ ይሰበካል። ስለዚህ ወንጌል ለመስበክ ድሃ አንሆንም። አሜን። ወንጌል ይሰበካል። አሜን። እሺ፣ አንድ የሚያምን ሰው አለ? ዛሬ አንድ ነገር እንጸልያለን። በኢየሱስ ስም በመጨረሻ ዘመን ቤተ ክርስቲያን ላይ ለወንጌል ስራ የሚያስፈልግ ኢኮኖሚ ይለቀቃል። ስለዚህ ይኸውላችሁ ለምግብም ለውሃም እኮ ነው ያለው አይደል ሙሴ? በምናችን እስቲ አሁን አጠገባችን በገንዘባችን ወንጌል እንሰብካለን በሉ። እግዚአብሔር ተአምር ማድረግ ይጀምራል። ለራሳችሁ ፎቅ የምትሰሩበት ዘመን ካሁን በኋላ አይኖርም። መንግስቱ ግን ይሰራል። እያልኩ ያለሁት ብትበሉ አንድ ምግብ፣ ብትተኙ አንድ አልጋ፣ ብትኖሩ አንድ ክፍል፣ ብትነዱ አንድ መኪና ነው። ከዚህ ውጭ ያለው የመንግስት ነው። በምድር ላይ የመጨረሻው ዘመን ወንጌል ይሰበካል፣ ሞገስ ይለቀቃል። አሁን እንድትፈሩ አይደለም የመጣሁት። ኢየሱስ ይመጣል። ኢየሱስ ሲመጣ ግን መርከብ ውስጥ እንገባለን፣ አብረነው እንነጠቃለን። ግን ያ ከመሆኑ በፊት እኔና እናንተ የሚነጠቁትን ሰዎች ሁሉ ከጨለማ ዓለም ምን እንላለን? እናስወጣለን። ይሄን ለማድረግ መርከቡን ለመስራት የሚያስፈልግ ነገር ሁሉ ይለቀቃል። ፍጥረት ይታዘዘናል። የሚጣሉ ይታረቃሉ። እምቢ ብለው አብረው ማደር የሚያስቸግሩ እንስሶች ለኖህ እንደታረቁ ለእኛም ነገር ይታረቀናል። እግዚአብሔር ሞገስ ይልካል። አሜን። እስቲ የሚያምን እግዚአብሔር ያበለጽገኛል በሉ። ለወንጌል ያበለጽገኛል። እጆቼ ይረጥባሉ። ወንጌልን እሰራለሁ። ወንጌልን እሰብካለሁ። ባለኝ ነገር ወንጌልን የምሰብክበት ዘመን ይሆንልኛል። አይምሮዬ ይባረካል። Idea ይሰጠኛል። ሞገስ ይሰጠኛል። ገንዘብ የሚገኝበት መንገድ ይሰጠኛል። ልዩ ጸጋ ይሰጠኛል። ድፍረት ይሰጠኛል። የእምነት ኑሮ ይሰጠኛል። ጸጋ ይበዛልኛል። መርከቢቱ ትሰራለች። እግዚአብሔር ይሄንን ያደርጋል። አሜን። ለኖህ የሰራ አምላክ ለእኛም ይሰራል። በኖህ ዘመን የነበረ እግዚአብሔር አሁንም በእኛ ዘመን አለ።
እነሱ ይብሉ ይጠጡ፣ እነርሱ ይስሩ፣ እነርሱ ይጋቡ ያግቡ፣ እነርሱ የራሳቸውን ፕሮግራም ይዘው ይሂዱ። የእኛ ፕሮግራም ግን ከማግባት በላይ፣ ከመብላት በላይ፣ ከመጠጣት በላይ፣ ከመልበስ በላይ፣ ከመስራት በላይ የእግዚአብሔር መንግስት ነው። ወደዛ እንገባለን። መጽሐፍ እኮ ሲናገር እስራኤል ከግብፅ በወጣበት ምሽት አይደል የሚለው? አይደለ እንዴ? እግዚአብሔር እኮ ማለት የነበረበት ሀሳብ ሳይቀይሩ ሮጣችሁ ውጡ አይደል? አይደለ እንዴ? ሊወጡ እኮ ነው። ሀሳብ ሳይቀይሩ ሮጣችሁ ውጡ እንደማለት እግዚአብሔር እንዲህ ነው ያለው። ሮጣችሁ ውጡ አላለም። ምን አድርጉ ነው ያለው? ምን በሉ? በዝብዙ አይደል ያለው? ለምን ሲባል በመንገድ ላይ ውሃ በገንዘባችን፣ ምግብ በገንዘባችን እንድትሉ አይደል ያለው? በዝብዙ ነው ያለው። I tell you፣ በደንብ ስሙኝ። እኔ አሁን ልዩነት የቱ ጋር ነው ሲባል prosperity ለመንግስት ነው። ስለዚህ አሁን ጥያቄው ምንድን ነው መሰላችሁ? ውልቅ ብለን ተነጥቀን አይደለም የምንሄደው። ከመነጠቃችን በፊት በዝብዘን፣ ወንጌል ሰብከን በብልጫ፣ አሜን። የክርስቶስ አካል በብልጫ ትወጣለች፣ በብልጫ ትወጣለች። Listen፣ እያወራችሁ ያለሁት ምንድን ነው መሰላችሁ? የእግዚአብሔር መንግስት የገባው ትውልድ ሲነሳ አይደለም ለራሱ ለሀገሩ እንኳን መንግስት ይተርፋል። እኛ ላይ ይሆናል። ለምን ሲባል የኖህ አይነት ጸጋ ይለቀቃል። አሜን። ስለዚህ አሁን እኔ ኢየሱስ ይመጣል ስላችሁ ውልቅ ብለን እንሄዳለን፣ ተጨነቁ ምናምን ልላችሁ ብቻ አይደለም። ከመምጣቱ በፊት ብርና ወርቅ ይበዘበዝና ከዚህ ብርና ወርቅ የተነሳ ወንጌል ይሰበካል። አሜን። ከዛ እንደዚህ ያለ ኢየሱስ ሲናገር ልክ በኖህ ዘመን እንደሆነ እንዲህ ይሆናል ካለ በኋላ ሌላ ሰው ደግሞ ጠቀሰና ኢየሱስ ሎጥ በዘመኑ በሰዶም እንደነበረ መላእክቶች ገብተው ምን እንዳሉት፣ ይዘውት እንዳስወጡት ልክ እንደዚሁ እንዲሁ ይሆናል። እኔም ደግሞ በምመጣበት ጊዜ ከሚጠፋው ዓለም ጋር አብራችሁ እንዳትሆኑ ምን እላችኋለሁ? አወጣችኋለሁ። አሜን። እስቲ እወጣለሁ በሉ። እስቲ እወጣለሁ በሉ። አሁን ግን ይኸውላችሁ የሎጥ ጋር ለምን አነሳሁላችሁ መሰላችሁ? እግዚአብሔር እንደዚህ ነው ያለው። መላእክቱም ይላል፣ መላእክቶቹም ይላል፣ ሎጥን ይዘውት ሊሄዱ የገቡት መላእክቶች ይላል ሊወስዱት በወጡ ጊዜ ሎጥ ይላል፣ ሎጥ በደከመባቸው ጊዜ ይላል ወይ እንትና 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 የሚል ሀሳብ አለው። እንትና እንትና ሲል ሲያዩት ready አይደለም። ከዛ ይላል ያዘውና አይደለም የሚለው፣ ያዙትና ወጡ ነው የሚለው። ምን ማለት መሰላችሁ? የሚመጣው ዘመን እግዚአብሔር በመላእክት አቅም የክርስቶስን አካል individually ይዞ ከዓለም አስተሳሰብ፣ ከዓለም ፍቅር፣ ከዓለም ነገር መንጭቆ የሚያወጣበት ጊዜ ይሆናል። እስቲ መነጨቃለሁ በሉ። I tell you፣ በራሳችን ማድረግ ቢደክመን መልአክ ይታዘዝልናል። ልክ ሎጥን ይዘውት እንደወጡ፣ መንጭቀው እንዳወጡት እግዚአብሔር መንጭቆ ያወጣናል። አለቅ ካሉን ነገር ትዝታዎች፣ አለቅ ካሉን gravity ዎች፣ አለቅ ካሉን የትኛውም ነገሮች እግዚአብሔር በመላእክት አሰራር ይዞን ያወጣናል፣ ነቅሎን ያወጣናል። አሁን በደንብ ስሙ። በሎጥ ላይ፣ በኖህ ላይ ጸጋ እንደተለቀቀ፣ ሞገስ እንደተለቀቀ፣ እንዳበለጸገው በሎጥ ላይ ደግሞ የመላእክት አገልግሎት ይላካል። 2018 የመለከት ዓመት ነው። እግዚአብሔር በመንፈስ ዓለም ለ church ድምፅ አሰምቷል። ምን ብሏል መሰላችሁ? የመነጠቅ ዓመት ነው። መነጠቅ ስላችሁ ወደ ላይ አይደለም። መላእክቶች ቅዱሳኖችን ካሉበት ሰፈር መንትፈው ያወጧቸዋል። ዓለምን መውደድ ይቀራል። በዓለም መሸነፍ ይቀራል። በስጋ ስራ መያዝ ይቀራል። በተለያዩ ነገሮች ተይዞ መክረም ይቀራል። እግዚአብሔር ሞገስ ይልካል። በኢየሱስ ስም በእኛ መካከል ከእግዚአብሔር ሞገስ የተነሳ ስራ አጥ አይኖርም፣ ድሃ አይኖርም፣ ችግረኛ አይኖርም፣ ለመንግስት የማይሰራ አይኖርም። እንደዛው ደግሞ እግዚአብሔር በእኛ መካከል በነፍስ ወከፍ መላእክቶቹን ይልካል። ፕሮግራማችንን ያስተካክላሉ። አልቻልኩም የሚሉ፣ አቃተኝ የሚሉ፣ መውጣት አልችልም የሚሉትን ሁሉ ይዘው ይወጣሉ። እስቲ ይዞኝ ይወጣል በሉ። ይመደብልኛል፣ መልአክ ይመደብልኛል። ከዓለም የሚያወጡ፣ ከተለያዩ ነገሮች የሚያወጡ፣ እርግማን የሚሰብሩ፣ እስራት የሚበጥሱ እግዚአብሔር መላእክቶችን ያዛል። ለምን ሲባል እግዚአብሔር ልንወጣለት ይፈልጋል። ከዓለም የመፋቻ ዓመት ደርሷል። ከዓለማዊነት የመፋቻ ዘመን ደርሷል። ከዓለማዊነት የመፋቻ ዘመን ደርሷል። ከዓለም የመፋቻ ዘመን ደርሷል።